السلام عليكم ورحمة الله وبركاته። ውድና የተከበሯችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር الحمد لله رب العالمين በጣም ሰላም ነን። ጫጉላ እንዴት ነበር ላላችሁ ልጆች ጫጉላ በጣም ደስ ይል ነበረ። ኢንሻአላህ ዛሬ ደግሞ ቤታችንን አስጎበኛችኋለሁኝ። ለእናንተ ይጠቅማል ብዬ ያሰብኩትን ደግሞ አንዳንድ ለእኔ በጣም የወደድኳቸውን እንደተለመደው አካፍላችኋለሁ ማለት ነው። ቪዲዮን እስከ መጨረሻ ድረስ ተከታተሉት፣ like አድርጉልን። በዛ ላይ ደግሞ የምትጠየቅ የምትፈልጉት ጥያቄ ካለ comment ላይ ጻፉልኝ እሺ። እና በጣም ከዚህ በፊትም ለእናንተ የኡስማኤል ወዳጆች ያው ታውቁኛላችሁ ብዬ ተስፋ አደርጋለሁኝ። ለምን አንዳንድ ለእናንተ ይጠቅማል ብዬ ያሰብኳቸውን ቪዲዮዎች ሰራላችሁ ነበር ማለት ነው። አንዳንድ information ዛሬም ለእናንተ ይጠቅማል ለእኔ በጣም ወድጄዋለሁ ብዬ ያልኩትን አሳያችኋለሁኝ። ለምሳሌ እስማኤል ከሚሰራቸው በጣም የወደድኩለት ቤት ካየሁት ማለት ነው TV stand በጣም ቆንጆ ቅልጥፍ ያለች የመኝታ ቤት በርጋ ከቡፌ ጋር እንደዚህ match አድርጓት የሰራት TV stand ነች። በጣም ነው የምታምረው። አሁን 49 ኢንች ነው የምትይዘው እቺ፣ ይሄ 49 ኢንች ስለሆነ ማለት ነው። እና እናንተ ደግሞ ባላችሁ ቴሌቪዥን ልክ 32 ኢንችም ከሆነ 59 55 ኢንች ከሆነ ያላችሁ ቴሌቪዥን በዛ ልክ ይሰራላችኋል ማለት ነው። ሌላ ደግሞ ብዙ ጊዜ ቡፌ አሁን ላይ ሳሎን ቤት ላይ ቀርቷል፣ ግን corner ላይ ቡፌ አስፈላጊ ነው ባይነኝ እኔ ማለት ነው። እኔም አንድ ሳሎን ቤት ቡፌ አይቀመጥም ከሚሉ ሰዎች አንዱ ነበርኩኝ። አልፈልግም ግን ግዴታ ነው ብዬ ያልኩት ነገር አለ ማለት ነው። ለምን አንዳንድ እቃዎች ራሳችን ማስቀመጥ የምንፈልገው kitchen ውስጥ ብናስቀምጥ ይሰበርብናል ብለን የምናስባቸው እቃዎችን እንደዚህ የ corner ቡፌ አሰርተን በጣም ቅልጥፍ ያለች ነች ብታሰሩ ብዬ መክራችኋለሁ ማለት ነው። ዋጋውን አላውቅም ግን እስማኤል ነው የሰራት። ከ TV stand ዷ ጋር match አድርጎ ነው የሰራት። ለእኔ በጣም ጠቅማኛለች። እናንተም ከፈለጋችሁ እንደዚህ ማሰራት ትችላላችሁ ማለት ነው። እና ይሄን ይመስላል ቤታችን። እንግዲህ ትዳር ተይዟል። አላህ እስከ መጨረሻ ደግሞ ያማረ የሰመረ ትዳር እንዲያደርግልን ዱአ አድርጉልን። ሌላ ደግሞ ምነግራችሁ ነገር ያው እኔ እንደምታውቁት ውጭ ነበርኩኝ።
መጅሊሱን ሾፍ አድርገህ ግማሽ ነው አነስ ያለ
አሁን ይዤ ከመጣሁት እቃዎች የጠቀሙኝና ያልጠቀሙኝን ነግራችኋለሁ ማለት ነው። ይዤ እንኳንም የመጣው አሪፍ እቃ ነው እዚህ አይገኝም ብዬ ያልኩት ደግሞ አይ ባላመጣሁት ምን አለበት እዚህ የተሻለ አለ ብዬ ያልኩትም ነገር አለ። እሱንም በደንብ ኢንሻአላህ ሌላ ቪዲዮ ሰራላችኋለሁ። ይሄንኛው ግን ያው ፕሮግራማችን ለምን ጫጉላችንን ለጓደኞቻችን አናስጎበኝም ብለን ነው እናሳያችሁ ብለን ነው። ሲቀጥል ደግሞ አልጋም አሪፍ ነው ብያለሁኝ እኛ ጋር የተሰራው እሱንም አሳያችኋለሁኝ። በዚህ አጋጣሚ ያው ሳሎን ቤት ቡና ፈራርሽን ነው እንጠጣ ልጋብዛችሁ እና ስለ ረከቦትም ደግሞ አንዳንድ ነገር ከውጭ ለምትመጡ ልጆች በተለይ የምላችሁ ነገር አለኝ ጓደኞቼ፣ ኢንሻአላህ እሰራላችኋለሁ ቪዲዮ ማለት ነው። በጣም ጥሩ ነገር ነው ብዬ ያልኩትን አይ ብዬ ደግሞ አሪፍ አይደለም ብዬ ያልወደድኩትንም ኢንሻአላህ አሳያችኋለሁኝ ማለት ነው። በዚህ አጋጣሚ ያው ጫጉላችን እችን ትመስላለች እና ብዙ ልጆች ደግሞ በር አሁን እኔ ትኩረት የማደርገው የእስማኤል እቃዎችን እሱ የሰራቸውን እቃዎች ለራሴ የወደድኩትን እናንተም እንድታሰሩ ለእሱም እንዳስተዋውቅለት ለዛ ነው ዋናው ቀርጸው ተኝተህ ታየኛለህ እንዴ?
እና
የማስታወቂያ ይከፍላል ማስተዋወቅበትም ማለት ነው።
ለሚስትየው ሰጥቻለሁ። ለሚስትየው አስረክቤ ነው።
እና ቆይ ሁሉንም አስገበኛችኋለሁ። የኔ አይነት አልጋ እንኳን ለማንም አልሰራም ሲል ነበረ፣ ግን ይሰራል። ትሰራለህ አይደለ? እሱ
አዎ ለቤተሰቦቼ እንግዲህ ምን ላድርግ፣ አልሰራም ብዬ ነበር። ለእነሱ እሰራለሁ።
ትሰራለህ ትሰራለህ። እና በጣም አሪፍ ነች። የመኝታ ቤቷ በርችን ትመስላለች። ብዙዎቻችን ያው ቤት ሰሪ ውጭ ሀገር ላይ አሁን ላይ ማሻላ ቤት የሚሰራ ብዙ ጓደኞች ያሉኝ ብዙዎቹ በር፣ አልጋ፣ ቡፌ ምናምን ስለሚያዙ ለዛ ነው አሪፍ ነው ብዬ ላስጎብኛችሁ የፈለግኩት። ይሄን ይመስላል መኝታ ቤታችን። በጣም ጠባብ ነው ቤቱ። ይሄ ብቻ ነው ክፋቱ። እና ከታች ከአልጋው ስር ያለው ወንበር ነው። እንደዚህ አይነት ወንበሮችን ብዙ ጊዜ ስጠይቁ አይቻለሁኝ። ለምን አላሳያችሁም ብዬ ነው። ያንተ አይነት ስራ አለን ካላችሁት የኛ አሁን ቀለም አቀባብ ላይ ስህተት አለ። ለምን እንትኑ match አላደረገውም? አልጋውን ከቁም ሳጥኑ ጋር match አላደረገውም። Match ቢሆን ማለት ቀለሙ ብቻ ነው match እንዳይሆን ያደረገው። ለምን እንደሆነ እንግዲህ ይጠየቃል። ግን ቁም ሳጥኑ በጣም በጣም ከወደድኩት ቁም ሳጥን አንዱ ነው። እሱም የመጀመሪያው ነው። ይሄን ቁም ሳጥን ሲሰራ ከእንትን ላይ ሆኖ ከ website ላይ አውርዶ መሰለኝ የሰራው። ግን በጣም ያምራል፣ ቆንጆ ነው። ይሄን ይመስላል ማለት ነው። በጣም ቤቷ የኡስማኤል ቤት ጠባብ ከመሆኑ የተነሳ ይሁን አላውቅም፣ እንደዚህ ጠባብ ቤት ያላችሁ ልጆች አሁን አራት ተከፋች ነው ቁም ሳጥኑ። መሀል ላይ ግን እንደ ኮስሞ ተጠቅሟል ማለት ነው። እንደ ኮስሞቲክስ ቆይ ቀረብ አድርጌ ላሳያችሁ። እንደ ኮስሞ እንደዚህ ቦታ የሌላችሁ ልጆች መጠቀም ትችላላችሁ። እቺ ከስር ያለችው ወንበር ማስቀመጫ ነበረች። እኛ ግን ያው የአንዳንድ የቆሻሻ ማስቀመጫ አድርጌዋለሁ። ኮስሞቲክስ እንደዚህ ማስቀመጫ ቦታ የሌላችሁ ልጆች እንደዚህ ይሰራላችኋል ማለት ነው። መሀል ላይ እዛው ቁም ሳጥን ላይ ተያይዟል ማለት ነው። ቆይ በደንብ ላሳያችሁ፣ ይታያችኋል የሚል ተስፋ ነው ያለኝ መቼም። እንግዲህ ጠባብ ቤት እንደዚህ ነው። ሻንጣ ከላይ ማስቀመጥ አልወድም፣ ግን ግዴታ ሆኖብኝ አስቀምጫለሁ። እዛው ቁም ሳጥን ላይ መሀል ላይ ልብስ የሚሰቀለው ይቀርና ማለት ነው እንትን ያደርገዋል። ምንድነው መስታወት ይደረግበታል ማለት ነው። ከዛ በኋላ ያው እንደዚህ ይሆናል ማለት ነው። እንደ ኮስሞ ትጠቀማላችሁ ማለት ነው። ከስር የጫማ ማስቀመጫ አለ። እስማኤል እየከፈተ ቢያሳያችሁ ደስ ይለኝ ነበረ፣ ግን ምንም ለቀረጻ አይመችም ጠባብ ስለሆነ ቤቱ ማለት ነው።
ይከፍትልሽ
እቺ እስማኤል እስኪ ከፈትካት? አዎ ዝጋት። እስማኤል የሚከፍታት የጫማ ማስቀመጫ ነች። ይሄንኛው ደግሞ ያው መሳቢያው ነው። በጣም እኔ ወድጄዋለሁ። ብቻ ይሄን ቁም ሳጥን ብታሰሩ ብዬ እመክራችኋለሁ። በዛ ላይ ደግሞ እዚሁ ኮስሞዋን ትይዛለች ማለት ነው፣ ጠባብ ከሆነ ቤታችሁ እና የራሱ ወንበር አለው። ከአልጋዎች ጋር ጠገም አድርጎ ይሰራላችኋል። ቁም ሳጥኑ ደግሞ ከላይ የራሱ የ comfort ማስቀመጫ አምስት በር አለው። ከታችም እንደዚሁ ደግሞ የልብስ ማስቀመጫ አራት በር አለው ማለት ነው። እንደነገርኳችሁ ብዙም ጠባብ ስለሆነ ቤቱ ለቀረጻ አይመችም እንጂ እኔ አሪፍ አሪፍ እቃዎችን ያየሁት እሱ ጋር ከሰራቸው ማለት ነው። እና ይህን ይመስላል እንግዲህ ጫጉላችን ምን ትላላችሁ? እና ደግሞ ቆይ በሩን ላሳያችሁ። ምንም አይመችም እንዳልኳችሁ ሁለት ክፍል ቤት ናት። እና ይሄን ይመስላል። ብዙም የቀረጻ ልምድ የለኝም መሰለኝ አላቅም። ግን በጣም comment ያደረጉለት ነገር ቢኖር የ TV stand ዷች በሯና ቁም ሳጥኑን ወድጄዋለሁኝ። ቡፌዋን በጣም አሪፍ ነች፣ ቅልጥፍ ያለች ነገር ናት። እና ይሄን ይመስላላችኋለሁ። ቁም ሳጥኑም ይሄን ነው የሚመስለው። ይሄንን ቁም ሳጥን ማዘዝ የምትፈልጉ ማዘዝ ትችላላችሁ። አልጋውም ይሄን ይመስላል። አሪፍ ነው። ራስጌው ምናምን እንትን የገባበት ነው። ያው አሁን ትራሶች ስለተቀመጡ ብዙም አይታዩም እና ነው እንጂ በጣም ቆንጆ ነው። በተለይ ከዚህ ከቁም ሳጥኑ ጋር match ቢያደርገው በጣም የበለጠ ያምር ነበረ፣ ግን እንደዛ አላደረገውም እሱ እና ይህን ይመስላል እንግዲህ ጓደኞቼ ለዛሬ ያቀረብኩላችሁ ይሄን ነው። ቤታችንን ላሳያችሁ ብዬ ነው። ቀጥሎ ደግሞ ኢንሻአላህ ለእናንተ በጣም አሪፍ ነው ይጠቅማችኋል ብዬ ያልኩትን በተለይ ውጭ ለምትኖሩ እህቶቼ እኔም እዛው ስለነበርኩ ካመጣኋቸው አምጥቼ ከቆጩኝ እቃዎች ባላመጣው ካልኩኝ ስላለ ብዙ ማለት ነው እዚህ የተሻለ ነገር ስላየሁኝ እሱን ነገር ኢንሻአላህ ሰራላችኋለሁ የሚል ተስፋ አለኝ። በቅንነት ተመልከቱት እና ጨርሻለሁ ለዛሬ። ስለ መጅሊስ ደግሞ ኢንሻአላህ አንዳንድ ነገራቶችን እላችኋለሁኝ እኛ ጋርም ስላለ ማለት ነው። ለዛሬ ቪዲዮ እንዳይረሳ እና ያው ለዛሬ ይህንን ይመስላል የቀረጽኩላችሁ ቪዲዮ። ቪዲዮዎችን share፣ subscribe፣ like፣ comment ጻፉልን የምትፈልጉትን ነገር እና subscribe ማድረግ እንዳትረሱ። Share share አድርጉልን ለእናንተ የሚጠቅም እንጂ የማይጠቅም ነገር ኢንሻአላህ አናቀርብላችሁም እላችኋለሁኝ። ይሄን ይመስላል ማለት ነው ለዛሬ። ኢንሻአላህ በቀጣይ እንገናኛለን። እስከዛ ሰላም አለይኩም ወራህመቱላሂ ወበረካቱ።